ሰላም ሰላም አድማጭ ተመልካቾቻችን፣ ይህ ኢትዮ አርሰናል Fan TV ቻናላችን ነው። ዘወትር ከሀብታሙ አስማማው ጋር በመሆን የተለያዩ ስፖርታዊ ጉዳዮችን ይዘንላችሁ የምንቀርበው የዩቱብ ቻናላችን back again family። እንግዲህ እንደተለመደው የእንግሊዝ ፕሪሚየር ሊግን በተለይም ደግሞ አርሰናልን በተመለከተ አዳዲስ ነገሮችን update የምናደርግበት የዩቱብ ቻናላችን ነው። በዚሁ አጋጣሚ like፣ share፣ subscribe እያደረጋችሁ support ለምታደርጉን ላቅ ያለ ምስጋና አለን። እንዲሁም በ like፣ share፣ subscribe ማድረጋችሁ እንዳትዘነጉ። Here we go. Today እንግዲህ እንደሚታወቀው በኢቲሃድ ስቴዲየም ማንቸስተር ሲቲ አርሰናልን በማስተናገድ ምናልባትም አንዳንድ ነገሮችን የምንመለከትበት ጨዋታ ይሆናል ብዬ አስባለሁ። እርግጥ ነው አምስተኛው ሳምንት የእንግሊዝ ፕሪሚየር ሊግ significantly ያን ያክል የተለየ ነገር ባያመጣም፣ ነገር ግን እንደው የ squad depth ኣቸውን እንዲሁም ደግሞ ከወዲሁ የሊጉን champions የመሆን አንድምታ ሊያሳይ የሚችል፣ እንደው በትንሹም ቢሆን ሊያሳይ የሚችልበት ጨዋታ ነው ብዬ አስባለሁ። ማንቸስተር ሲቲ ቢያሸንፍም ቢሸነፍም ያን ያክል significant የሆነ ለውጥ ይመጣል ብዬ አላስብም። At the same time አርሰናል ቢሸነፍም ቢያሸንፍም ያን ያክል የተለየ ነገር ይመጣል ብዬ አላስብም። So በዚህ ጨዋታ እንግዲህ ምናልባትም በማንቸስተር ሲቲ በጉዳት እየተያዘ ያለው ወሳኝ ተጫዋቹ ኬቨን ዲብሮይና ወይም KDB ይሆናል። ይሄ ተጫዋች ምናልባት ባይኖርም ያን ያክል በአሁን ካለው squad አንጻር እነ ሮድሪን የመሰለ፣ እነ ፊል ፎደንን፣ እነ ጉንዶጋን የመሰሉ ተጫዋቾች አሉ እና ያን ያክል እንትን አይደለም። ምናልባት አርሰናል ላይ ማርቲን ኦዴጋርድ ተጎድቷል። ያ ጉዳት እንግዲህ በ summer transfer window ማይክል ሞሪኒዮ እንደዚህ አይነት ችግሮችን cover ያደርጋል ተብሎ መጥቶ ነበር። እሱ ጉዳት ላይ ነው ያለ። ግን ቢሆንም በተወሰነ መንገድ ማርቲን ኦዴጋርድ ጉዳት እና የኬቨን ዲብሮይና ጉዳት ሁለቶችም ካልተሰለፉ የሆነ certain point match የሚያደርግ ጨዋታ ይኖራል ብዬ አስባለሁ። እና once again በዚህ ጨዋታ እኔ ብቻም ሳይሆን ፔፕ ጋርዲዮላ እንዳለው ይሄኛው ጨዋታ ምንም ያህል እንትን እንደሌለው፣ እኔ worry ማድረገው ለንደን ላይ ሄደን የምንጫወተው ጨዋታ ነው። ምክንያቱም ያ ነው ወሳኝ ጨዋታ ብሏል። It's right። እና እስከ መጀመሪያዎቹ 20 ጨዋታ ያን ያክል እንትን አይደለም እና ከ20ዎቹ ጨዋታ በኋላ ያለው ነገር ነው ለእኔ ወሳኝነት። እርግጥ ነው አሁን ላይ ነጥብ መሰብሰብ ተገቢ ነው። ቢሆንም ግን አሁን ላይ አርሰናል ቢሸነፍም ቢያሸንፍም ያን ያክል really እንትን የሚለው ነገር የለም። ማንቸስተር ሲቲም ቢያሸንፍም ቢሸነፍም ያን ያክል crazy የሆነ እንትን የሚለው ነገር ይኖራል ብዬ አላስብም። ነገር ግን overall ግን አሁን ላይ ተጠቃሚ ማን ነው ካላችሁኝ፣ ቢያሸንፍ፣ አርሰናል ካሸነፈ more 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 advantage ኡ ወደ አርሰናል ያደላል ብዬ አስባለሁ። የተጎዱ ተጫዋቾች በተለይ ደግሞ midfielder እነ ማይክል ሞሪኒዮ፣ ማርቲን ኦዴጋርድ ሲመለስ ያን ሲጨመር ያን አካባቢ defensive አስተማማኝ ነው። Midfielder ኡ አሁን ዝግ ይሆናል። Then it's gonna be tough፣ አርሰናል it's gonna be tough team እንደሚሆን፣ scary team እንደሚሆን ጥርጥር የለኝም። ስለዚህ as an Arsenal fan, you guys, no matter what ምንም happen ቢያደርግ we good still very consistency የሆነ ብቃት እያሳየን የመጣን ቡድኖች ነን ላለፉት ሁለት season። በተለይ ደግሞ unfortunate በሆነ መንገድ በ fixture እንትናችን ትንሽ የሚደብር ነው። ቶትንሃምን away ገጠምን፣ አትላንታን away ገጠምን፣ ማንቸስተር ሲቲን አሁን away ነው የሚገጥም እና which is very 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 tough ነው እና so far so good ያንን ተወጧል ብዬ አስባለሁ። Football is ነው moment ነው የሚያሳይ፣ የሆነ ገጠመኞችን ክስተቶችን የሚፈጥር ነው እና we'll see what's gonna happen Sunday, you guys. As an Arsenal fan again enjoy እናደርገዋለን፣ moment ኡን relax እናደርጋለን። No matter what ማንኛውም ውጤት happen ካረገ we still accept አድርገን ወደፊት እንጓዛለን ብለን እናስባለን። ምንም የተለየ ነገር የለውም በዚህ ጨዋታ። እንደሚታወቀው በአርሰናል አሌክሳንደር ዚንቼንኮ፣ ቶሚያሱ and ማይክል ሞሪኒዮ እና ማርቲን ኦዴጋርድ የመሳሰሉ ተጫዋቾች ጉዳት ላይ ናቸው። የተለየ ነገር ይኖራል ብዬ አላስብም። ባሉት ወይም ደግሞ አትላንታ ላይ በተጫወቱ ተጫዋቾች ላይ ነው ሊጫወት የሚችል ብዬ አስባለሁ። ሚኬል አርቴታ አትላንታ ላይ ይዞት የተሰለፈውን statistic ይዞት ይሰለፋል ብዬ አላስብም። Hopefully የተለየ ነገር ካይ ሀቨርትን I don't wanna be see him like as a midfielder። ካይ ሀቨርትን እንደ አጥቂ ሆኖ false nine ሆኖ እንዲሰለፍ ነው የምፈልገው እና ይህን ጨዋታ በርከት ያለ ነገሮችን ልናይበት እንደምንችል አስባለሁ። በዚሁ አጋጣሚ በድጋሚ ላይ እንድንከሰት የእናንተ እርዳታ ያስፈልገናል። Like and share፣ subscribe አድርጋችሁ እንዳይዘነጋ። ይመቻችሁ። አብሬያችሁ የነበርኩት ግርማ ታደሰ ነኝ። Viva አርሴናል።